ይሄንማ
ይኸው ሁሉ መረጃውን ማየት ትችላላችሁ። ይሄ ትንሽዬ ልጅ ከወይዘሮ ሰናይት ጋር ሳይሆን ከትክክለኛ እናትና አባቱ ጋር ያለው ግንኙነት ከ100% 99.7 ሆኖ አግኝተነዋል።
ይሄንማ
ይኸው ሁሉ መረጃውን ማየት ትችላላችሁ። ይኸው ማየት ትችላለሽ።
ምንም ይሄ እንደገና ነው የማጣራው ነገር ነው።
እግዚአብሔር ይስጥሽ። አንቺም
ልጄን መልሽልኝ እባክሽ፣ ልጄን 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 መልሽልኝ። ልጄ አንቺ ስለሆነ የእውነት እንኳን ደስ ያለሽ ነው። ልጄ እባክሽን እባክሽን ልጄን እንደ ማንኛውም እናት መሆኗ ማውቋ በእውነት ልጅሽ በህይወት ስለተገኘ ደስ ብሎኛል። ያ ማለት እየመጣሽ ትጠይቂዋለሽ እንጂ
ብዙ ብለን ብዙ አውርተን ህግስ ይፈቅዳል እንደዛ።
አንቺ ነሽ እየመጣሽ የምትጠይቂው። አንቺ ነሽ እየመጣሽ የምትጠይቂው ልጄን። ከዚህ በኋላ ልጄን
ጥሩ እሱ
መረጃ አይደለም ማስረጃ ነው ያለኝ። ታያለሽ፣ ማስረጃ ነው ታያለሽ ያለኝ። አሁን ማስረጃ አለኝ። ልጄ ስለመሆኑ ማስረጃ አለኝ። ታመጫለሽ።
አንቺ normally እሱን ልጅ ተቀብለሽ እየጠበቅሽ እንደነበረ ነው የምናውቀው።
አንተ ከኔ ገንዘብ ትፈልጋለህ? ገንዘብ ፈልጋለህ?
ከአንቺ ምንም አይነት ገንዘብ አልፈልግም።
እና ምንድን ነው የፈለግከው ታዲያ?
ስለዚህ ትክክለኛውን መረጃ እንድትነግሪኝ ነው የምፈልገው።
አፍን ዝጋ፣ ዝም ብለህ አፍን ገንዘብ ከሆነ የምትፈልገው እኔ ገንዘብ እሰጥሃለሁ። በቃ አፍን ዝጋ፣ አፍን ዝጋ።
Okay። ስለዚህ ከጀርባሽ ስላለ ሰው ልትነግሪኝ አልፈለግሽም ማለት ነው?
ምንም አይነት ሰው ምናምን የሚባል ነገር የለብኝም።
ማን ስለሆነ አለቃሽ? እሺ፣ ምን ያህል ነው የሚከፍልሽ?
ታሪኩ እናንተ እንደምታስቡት አይደለም። እባክሽን እንደው እባክሽን ለምንሽ።
ምንድን ነው እሱ? ቅድም እንደዛ ስታመናጭቂን ጥንብርኩሳችን ስታወጪ የነበረው ደግሞ አሁን ምን ሆነሽ ትንበረከኪያለሽ?
እኔ የልጆች እናት ነኝ።
አ?
የምን ልጆች እናት?
አንቺ ልጅሽ ነው አይደል የምትፈልጊው?
ልጄን ነው የምፈልገው። ልጄን ነው።
አሁን ልጅሽን አገኘሽ። ስለዚህ ዝም በይ በቃ። ሌላ ከኔ ሌላ ታሪክ ለመስማት አትጠብቁ። እኔ ልጅሽ የማቆም ገና ከማውቀው 2 ወሩ ነው ወደ እኔ ከመጣ።
ሰላም ሰላም፣ ውድ የገመና ሾው ተመልካቾቻችን፣ እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ዛሬም እንግዲህ በተለየ ታሪክ እንግዲህ መጣን አንላችሁም። ባለፈው ስንለያይ ያው እንግዲህ ከብዙ እርግጫ ቀረሽ ክርክር ነበረ። ከዛ በኋላ እንግዲህ በዲኤንኤ ውጤት ተመልሰናል። ይኸው እንደምታዩት ዲኤንኤ ገና አልተከፈተም። ግን ከዛ በፊት እስቲ ማዘር ልጆት እንግዲህ በደንብ ኮማ ውስጥ እንደገባ ሰምተናል እና እስቲ ምን አይነት ሁኔታ ውስጥ ነው ያለው? በመጀመሪያ
ልጄ በቃ በጣም ታሞ ነው ያለው። ራሱን አያውቅም፣ ሰው አይለይ ምንም በቃ ኮማ ውስጥ ነው ያለው እና እኔ ምን አይነቱን ፍርጃ እንደፈረደብኝ እኔ እንጃ፣ እኔ አላውቅም። እኔ ፈጣሪ አምላክ ምን ብዬው ምን በድዬው ምን አስቀይሜው እንደሆነ አላውቅም። እንደው ጊዜ እንግዲህ በመከራ ያንን ጊዜ አለፍኩኝ።
አይዞት አይዞት፣ ተረጋጉ።
እንደገና ደግሞ አሁን ልጄን አገኘው ብዬ ደስ ሲለኝ እንዲህ አይነት ነገር ውስጥ ምን አይነት እርግማን ነው? ምን ሆኜ ምን አድርጌ ምን አጥፍቼ ነው ይሄን ሁሉ ፈተና የምፈተነው? በእውነት
እንግዲህ ዛሬ ይሄ ሁሉ እውነት ሲወጣ የልጁ ጉዳይ ይፋ ሲሆን አብሮ እንዲኖር ፈልገን ነበረ፣ ግን ያው መምጣት አልቻለም። እንግዲህ ተመልካቾቻችን ያው በደረሰበት ሁኔታ እንግዲህ ከባድ ሁኔታ ውስጥ ስለነበረ ነው። ያው ዛሬ ቢገኝ ጥሩ ነበረ። አይዞት አይዞት ማዘር ተረጋጉ።
ወይ ልጄ ወይ ልጄ እንደተቃጠለ እንዲሁ ቅጥል እንዳለ ውስጡ።
ቢያንስ እሳቸው መናገር አልቻሉም እና እስቲ አንቺ ንገሪኝ ያለውን ሁኔታ።
ከባድ ነው በጣም።
ከዛ ነው እንግዲህ ዛሬ የመጣችሁትና
ገና መግባታችን ነው። ስደውልልኝ ነው እንትን ያልኩት ወደዚህ ለመምጣት እንትን ያልኩት ዲኤንኤ ደርሷል ምናምን ስትለኝ ያው ለማየትም ስለጓጓሁኝ ነው። ያው እንዳለችህ ነው በቃ ማሚ እንደነገረች ነው። ምንም የሚሰማው የሚለማው ነገር የለም። በቃ ዝም ነው። ምግብ የለም፣ ምን የለም፣ ሁሉ ነገር ግልኮስ ነው። ያው እንግዲህ ስንት ቀኑ ነው? አንተም ከመጣህ ራሱ ስንት ቀኑ ነው? ምንም ብቻ ይሰማኛል መሰለኝ አላውቅም። የሆነ አንዳንዴ እየሄድኩኝ አጠገቡ ስቀመጥ ሳዋራው ምናምን በዚች በኩል እንባ ኩልል ብላ ትወርዳለች ወደ ጆሮ። ከዛ ውጪ ምንም ነገር።
ምናልባት ስለ ልጁ ጉዳይ የነገራችሁት ነገር አለ? ልጁ በማደጎ ቤት እንደነበርና አሁን ላይ እንደተገኘ።
ያው የዲኤንኤ ውጤት እየጠበቃችሁ እንደነበር
በዚህ ሁኔታ ውስጥ ምን አወራለታለሁ ብለህ ነው? በጣም እኮ አስጊ ሁኔታ ነው። ደስታም ሀዘንም የሚነገረው ሁኔታ ላይ አይደለም። ለሱ አሁን ደስታም ሀዘንም ማውራት አትችልም። ለምን ባለበት ሁኔታ በጣም አስቸጋሪ ነው። ጸጥ ሊል ይችላል ባለበት ገብተዋል። ከባድ ነው። እኔ አላቅም ብቻ ድንዝዝ ብያለሁ። ሁለመናዬ ደንዝዟል። እንደዚህ ነው ልልህ አልችልም። ከባድ ነው።
አይዞት ማዘር ተረጋጉ።
ከባድ ነው። በጣም በጣም ከባድ ነው። በጣም ከባድ ነው በእውነት ይሄ ሁሉ ፈተና እኔ ምን አረኩት? ፈጣሪ ምን በደልኩት? ምን በደልኩት? ይሄን ሁሉ ፈተና
እያማረጥሽበት እኮ ነው ልጅሽ ላይ።
ተይ እስኪ ልጄ
አታልቅሻል። ሞት ለምንድን ነው ነገ ይነሳል ብዬ እኔ ተስፋ አድርጌ ተቀምጬ አንቺ ታሟርቻለሽ እንዴ?
ነው እግዚአብሔር አዋቂ ነው ልጄ። እንደ ተስፋሽ ያርገው እግዚአብሔር፣ እንደ ተስፋሽ ያርገው እግዚአብሔር። ውስጡ ስንት ነገር እኮ አለ ልጄ።
ከነገ ዛሬ ቆሞ ሄዳ ያዋለሁ እያልኩኝ አንቺ ታሟርቻለሽ።
ኧረ በፍጹም
ማሚ እንደሞተ ሰው እኮ ነው እያለቀሻለሽ። ምን ነካሽ?
ተይ እስኪ እባክሽ።
አሁን እነሱ ፊት እንደዚህ
ውስጡ የሚያብሰለስለውን ነገር እስኪ አስቢው። እንደዛ እኮ እንትን ቢልም መናገር አቃተው እንጂ መመለስ አቃተው እንጂ እኮ ውስጥ እኮ የሚያውቀው ነገር እኮ ይኖራል ልጄ። እግዚአብሔር ግን አያልቅበትም። እሱ ፈጣሪ አምላክ አያልቅበትም። እሱ ምሕረቱን ሰጥቶት ልጄን ወደ ጤናው ይመልስልኝ ፈጣሪ አምላክ። ይሄ ነው ተስፋዬ፣ ወደ እሱ ነው ፈጣሪ አምላክ ነው ተስፋዬ። አዎ
እንደዛ ማለት ነው የሚሻለው ማዘር። ሁሉም ነገር ለበጎ ነው እንግዲህ።
ሁሉም ለበጎ ነው። አዎ እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። ሁሉን ሲያደርግ እሱ አይሳሳትም። አዎ ልጄ።
እሺ እንግዲህ ያው ዛሬም ያው ለከባድ ጉዳይ ነው እና የተገናኘ ነው ማዘርዬ። ገና ከጅምሩ እንደዚህ መሆን አያስፈልግም። ተረጋጉ።
እሺ።
እና እስቲ ወደ ዋናው ጉዳይ ስመጣ ያው የዲኤንኤ ውጤት እንግዲህ እጄ ላይ አለ። ምን ይሁን ምን እስካሁን ከፍተን አላየነውም። እኛ የምናውቀው ነገር የለም። ብቻ ከእርሷም ይሁን ከእናትና ከአባቱም ናሙና ወስደን check አድርገናል። ይኸው ውጤቱ እዚህ እጄ ላይ ይገኛል። ግን ከዛ በፊት ምናልባት እስቲ ከዲኤንኤው በፊት ምን ሊሆን ይችላል የሚለውን ነገር ከእናንተ ብሰማና ባቅ ደስ ይለኛል። ምናልባት እስቲ ወደ አንቺ ልምጣና እነሱ ጋር ብዙ አወራው። ምንም ይሆን ይመስልሻል የዲኤንኤ ውጤት? የእነሱ ልጅ የሚሆን ይመስልሻል?
እንግዲህ እውነቱ ያለው እዚህ ወረቀት ላይ ነው አይደለ? እኔ አሁን የእነሱ ልጅ ነው አይደለም አላውቅም። እኔ እንደነገርኩ ያው የእኔ ልጅ ሊሆን እንደማይችል አውቃለሁ። ምክንያቱም ከማደጎ ነው የወሰድኩት። ግን ያው ከማደጎ ስወስደው ባልወልደውም አምጬ ባልወልደውም ልጄ እንደሆነ ሕጉን ተርሼ ነው አይደለ? በሀቅ መንገድ ስለወሰድኩት እንግዲህ የማንም ይሁን የማንም ልጁ የኔ ነው የሚሆነው አይደለ? ግን ያው ማንነት ማወቅ ጥሩ ነው። እንግዲህ እስቲ አብረን የምናየው ይሆናል። እንግዲህ እውነቱ ያለው ወረቀቱ ላይ ነው።
ምናልባት የእነሱ ልጅ የአንቺ ልጅ ባይሆን ማለቴ የእነሱ ልጅ ቢሆን እንዴት የሚሆን ይመስልሻል? ልጁን አሳልፎ የመስጠቱ ነገር አለ?
በፍጹም ልጁን እኮ እንደ
ቆይ አንዴ ለምን አትረጋጉ? እሺ።
እንግዲህ ልጁን ህጉን ተከትዬ ነው አይደለ? እንግዲህ ከዛ በኋላ ደግሞ ወደ ህግ እንሄድና ህጉ ለማን እንደሚል እንወስደዋለን። እኔ በስነ ስርዓት ስርዓቱን ተከትዬ ምክንያቱም እንግዲህ እነሱ የሚሆኑ አይሆኑ ይህንን ልጅ የሆነች ወላጅ ሳትፈልገው ቀርታ ነው አይደል ወስዳ እዛ ያስቀመጠችው። ስለዚህ በህጋዊ መንገድ ልጄ ብዬ ወስጄዋለሁ። እንግዲህ ማንም ይሁን ምናልባት ማንነቱን ለማወቅ ለወደፊት ከጠቀመው በሚል ነው እንጂ ይሄን ነገር ያደረግኩትና ትንሽ ደግሞ የእናንተም ጫና በዛብኝ። ያው አንተም ተመላለስክ። እስቲ እንግዲህ ከእነሱ ጋር እኔ ደግሞ ይሄን ልጅ ሲያድግ እንደዚህ ነው እንዲህ ነው እየተባለ የሆነ ያልሆነ ነገር እየሰማ እንዲያድግ ስላልፈለኩኝ ነው ይሄን ነገር ተቀብዬ ወደ ምርመራ የመጣሁት። ስለዚህ ምንም ቢፈጠር የስጦታዬ ስጦታዬ ነው። ከልጅነቱ በፍጹም ማንም ሊወስድብኝ አይችልም። ግን ያው እውነቱ ማወቁ ደግሞ ይጠቅማል። ምናልባት እኔም ደግሞ እፎይ እላለሁ በቃ ያንን በሚል ነው እንግዲህ የመጣሁት።
እሺ እንግዲህ ከእሷ እንደዚህ አይነት ቃላት ሰምተናልና ማዘር ወደ እናንተ ልምጣና ምንም ይሆን ይመስሎታል እስቲ ውጤቱ ምናልባት?
ልጄ ውጤቱን እንግዲህ ያው አብረን የምናየው ይሆናል። እንግዲህ የማውቀው ነገር የለም። እንግዲህ አሁን በተነገረው መንገድ ማለት ነው። የኛ ይሁን የኛ ይሁን እንግዲህ ይሄ ለየው የለ ደግሞ የኛ ከሆነ አሁን የምትለው አይደለም መሆን ያለበት። የኛ ከሆነ ልጃችንን እንወስዳለን። ይሄ ነው ያለው አይደለ እንዴ? እውነታው ይሄ አይደለ እንዴ? መቼም እንግዲህ ልጃችን መሆኑን እያወቅን አይ በቃ ውሰጂ ተብሎ አይባልም እንዴ።
እነዚህ ልጆች እቺ ልጅ እንዴት እንደተጎዳች ታውቃለህ፣ እንዴት እንደሆነች ውስጧ ራሱ አሁን ጤነኛ አይደለም። ሰው ትንሽ ነገር በተናገራት ማልቀስ ነው ስራዋ፣ ማዘን ነው ስራዋ፣ መተከዝ ነው ስራዋ። የልጇ ነገር እንዲህ እያለ ጤናዋን አታ ስንት እንትን ብላለች። ከዛ በኋላ እንደገና ይኸውና እንግዲህ ባለቤቷ ነው እዛ ሆስፒታል ስንት ጊዜ ሙሉ ይኸውና ተኝቶ ያለው፣ ራሱን አያውቅ፣ አይለማ አይሰማ። እና ይሄ ሁሉ ቁስል ያለባት ልጅ እንደገና ልጇ መሆኑን ካወቀች በኋላ ልጇን አልሰጥም ብሎ ማለት ይሄ ደግሞ ሌላ ችግር ነው። ስለዚህ ልጁ ልጅነቱ የእሷ መሆኑ የእኛ መሆኑ ከታወቀ ልጃችንን ታስረክበናለች። በቃ እኔ እንደ እናት እሷም ማሳድጋለች። እንግዲህ እንዳለችው ያሳደገችው በህፃነቱ ያሳደገችው ከሆነ እየመጣች እንደ እናት ልክ ቤተሰባዊ እንግዲህ ጤነኛ። አሁን ይሄንን እምልህ ግን ከዛ ጋር ሌላ ንክኪ ሌላ ነገር ከሌለ ነው ይሄን ሁሉ ምልህ። ሰላማዊ ሰው ከሆነችና ጤነኛ ሰው ከሆነች እየመጣች እንደ ቤተሰብ ልጇን ያው ልትጠይቀው፣ ልታየው፣ ልታገኘው ትችላለች። እንደ እኔ የኔ ሀሳብ የኔ ፍላጎት ይሄ ነው። እንግዲህ ደግሞ ከኔ የበለጠ እናትየዋ አርግዛ 9 ወር አምጣ የወለደች አለች አይደለ? እሷን ደግሞ ጠይቃት። ከዚህ ውጭ የምትለው ነገር አይኖርም። ግን እኔ እንደ አያትነቴ ይሄንን ነው የምለው፣ ይሄንን ነው የምናገረው። አዎ።
እስቲ ወደ አንቺ ልምጣና ያው ነገሩ ዋናው ጉዳይ የሚመለከተው አንቺን ነውና እስቲ።
አላቅም ማለት የሆነ ድንገት መተክ እንደዚህ እንደዚህ የሆነ እድሜው እዚህ ደረጃ ላይ የደረሰ ልጅ አለ ብለህ ብትነግረኝ በቃ ድምድም አድርጌ በቃ ልጄ ነው አሳየኝ በህይወት አለ ስለተባለ በቃ እሱ ነው ብዬ ነግርህ ነበር። ምክንያቱም 2 አመት ከ4 ወር ከእንደዚህ ቀን ብለህ እንዳለ ዝርዝሩን ስትነግረኝ በቃ በወለድኩበት ቀን ጋር የሚገጣጠም ልጅ ነው፣ እድሜው ሁሉ ነገሩ ተመሳሳይ ነው፣ ልጄ ነው ልህ ነበር። ግን አሁንም አሁንም ደገምሽብኝ እንዳትለኝ በዛ በሌባ ዲያስፖራና በዛች ሴት ምክንያት ስለሆነ የመጣው ልጄ ሊሆን ይችላል የሚለው ነገርም ውስጤን ሰብሮኛል። ትርምስምስ ያለ ስሜት ተሰምቶኛል። እንዲህ ነው ብዬ መገመት አልችልም። ይቅርታ አድርግልኝ።
ምናልባት ልጅሽ ቢሆን ምን ምን የሚፈጠር ይመስልሻል? እሷ ምናልባት ልጁ የእነሱ እንኳን ቢሆንም እነሱ ቢወልዱትም እንኳን እኔ አሳድጌዋለሁ፣ መወለድ ቋንቋ ነው፣ ባልወልደውም ልጄ ነው ብላለች።
እውነት እንኳን ቢሆን አልክድም፣ አሳድገዋለች እኮ ግን ወይኔ እኔ አላውቅም። ሞተ ብዬ የቀበርኩት ልጅ በህይወት አለ ተብሎ ፊልም ነው የሚመስለው። እኔ እንጃ፣ ወይኔ እኔ እንጃ ብቻ አላውቅም። ወይኔ ጉዴ ስማ ማሰብ ራሱ ይከብዳል፣ በጣም ይከብዳል። በእውነት ነው የምልህ። እሷ አቅፋው እንኳን ወልደው ባይሆንም ቢያንስ ሆዷ ውስጥ ሞቶ ልጇን አታለች አይደለ? እሱ ልጅ አለ ብትባይ አንቺ ምንድን ነው የሚሰማሽ? አለ ብትባይ ምን ይሰማሻል? በህይወት አለ እንኪ ብትባይ ምን ይሰማሻል? በጣም ከባድ ነው። እኔ እንጃ፣ እኔ እንዲህ ነው ልልህ አልችልም። ግን ዞሮ ዞሮ እኔ እንጃ በቃ በእናትህ ክፈተውና አሁን የሆነውን ካየን በኋላ የምንወስነው ይሻላል። እኔ እንዲህ ያደርጋለሁ እንዲህ እላለሁ እንደዚህ ይሆናል። በፍጹም በቃ ጭንቅላቴ ብጥብጥ ብሏል፣ አንጎሌ ዞሯል። እባክህን በቃ አልችልም ከዚህ በላይ።
ተዋት እስኪ። ይሄ እኮ ምንም በቃ እንዳልኩ ነው የሚሆነው ከሆነ እሷም ቤተሰብ ነች የምትሆነው። እንግዲህ ከነሱ ጋር ይሄ የተለየ ንክኪ ከሌላት መጥታ ልጇን እንደ ቤተሰብ ትጠይቀዋለች። ልጁ ግን እንግዲህ ከእናቱ ጋር ነው ሊሆን የሚገባው። እንዴ አይደለም አባት ባልና ሚስቶች እንኳን እኮ ሲጣሉ ሲለያዩ እድሜው ገና እንትን የሆነ ልጅ እኮ ከእናቱ ጋር ነው ይኑር የሚባለው ነው አይደለም? ህጉ እንደዛ መሰለኝ የሚለው። እና አሁንም ይሄ ነገር ደግሞ የማይሆንበት ምክንያት የለም። ለምን ብለህ ብትለኝ እኛ እቺ ልጅ ፈቅደን አይደለም እኛ ልጃችንን የጣልነው፣ ፈልገን አይደለም ልጃችንን የጣልነው። ብዙ አሻጥር ተሰርቶብን ነው። ሞተ ተብሎ ነው እየየ ተብሎ ተለቅሶ ተቀብሮ የተቀበረ ልጅ ነው። መሬት ውስጥ አፈር ውስጥ ገባ የተባለ የተቀበረ የ3 ወር ልጅ ነው እንደገና አሁን አለ ተብሎ የሚባለው። እና ይሄ ልጅ ካለ እንደ እውነታው እንግዲህ እኔ ይሄን አልልም። ህሊና ካላችሁ እንግዲህ ህሊናችሁ ይፍረድ። የእውነት ነው የምለው። ህሊና ካላት እሷም አንተም ማንኛውም ሰው የሚያይ የሚሰማ ሰው ህሊና ካለው ይፍረድ። በቃ ልጁን ለእናቱ መሰጠት አለበት። እሷም እንደ ቤተሰብ ጤነኛ ከኋላዋ ሌላ ችግር ከሌለባት፣ አሁንም ቅድምም ብያለሁ ደግሜም ደጋግሜም የምለው ሌላ ችግር ከሌለባት ከዛ ዲያስፖራ ከሚባለው ከአጭበርባሪ ሰውዬ ጋር ሌላ ነገር ከሌላት እንደ ቤተሰብ ሆነን መቀጠል እንችላለን። እኛ እንደዛ ነው እኔ የምለው። በቃ እኔ ሀሳብ እንደዛ ነው። እኔ አሁን እሷን መናገርም አልቻለችም። ነገሮች ሁሉ ተዘበራርቀውባታል ልጄ የእውነት። ስለዚህ በቃ እሷን አታጨናንቃት። ነገርየው ይከፈትና እንየው እንየው። አዎ እኔ እሷን በእኔ ሀሳብ ትስማማለች ብዬ እላለሁ። መቼም ምንም ቢሆን እህ ብላ ባትወልደውም የእርግዝና ስሜቱን ታውቀዋለች።
ስጦታዬም ደግሞ ቀላል አይደለም።
ነው፣ ልክ ነው፣ ልክ ነሽ።
ጀምሮ ነው ያሳደግኩት አይደል እንዴ?
እኔ ይሄንን እኔ ሀሰት ነው አላልኩም።
ማንም ወላጅ ነኝ ብላ ብትመጣ ቢሆንም እኔ ለማንም አልሰጥም።
እውነት ነው፣ ሀሰት ነው ብዬ አልልም። ትክክል ነሽ፣ ትክክል ነሽ። ግን ደግሞ እንደ እውነታ ስናይ ደግሞ እናት እዚህ ጋር ቁጭ ብላ አመጣጡን ነው እኮ ሂደቱን ነው እኮ የምታዩ እንጂ አሁን እንዳልሽው ወስዳ አውጥታ ጥላው ቢሆን ኖሮ ለምን ጣለችው ለምን እሰጣለሁ ታያለሽ። ይሄ ነገር ግን ሂደቱ ይሄ አይደለም። ይሄን ስታይ መቼም አንቺም እንደ ሰው አንቺም ይሄን ነገር እንደ ሕግም ደረጃ መድረስ የሚገባን አይመስለኝም። አስበሽ ታደርጊዋለሽ ብዬ እላለሁ። ለማንኛውም ግን እስኪ እንየው ብዬ ነው የምለው። አይመስላችሁም? እንየው።
እሺ እንግዲህ ያው
አንቺ ተረጋጊ፣ አይዞሽ፣ አትጨነቂ፣ አትጨነቂ። እሱ ለአንቺ ይሄን ነገር አልተሰጠም። ልትችይ ነው እኮ ይሄን ሁሉ የተሰጠሽ። ያው ሁሉን ነገር እየቻልሽ እያለፍሽ አይደለ ያለሽው?
እኔ ከአቅሜ በላይ ሆነ ሁሉ ነገር፣ በቃ ጭንቅላቴ ሊፈነዳ ነው፣ አልቻልኩም።
አይዞሽ፣
ጭንቀት ሊደፋኝ ነው በኢየሱስ።
አይዞሽ፣ አይዞሽ፣ የማይበጅሽ ይደፋ።
ተረጋጊ።
አይዞሽ፣ ሁሉም ለበጎ ነው። ነገ ሌላ ቀን ነው። አይዞሽማ።
እስቲ እንግዲህ ያው የሆነው ነገር አንዴ ሆኗል። እንግዲህ ወደፊት መቀጠል ነው እንጂ ያለብን ባለፈ ታሪክ ላይ ቁጭ ብለን መጨቃጨቅ የለብንም። ስለዚህ አሁን ላይ ሁሉም ነገር ግልጽ የሚሆንበት ማስረጃ አለ እዚህ ጋር፣ ወደ እሱ ማለፍ ነው እንጂ ያለብን ባለፈ ታሪክ ላይ ቁጭ ብለን ማውራቱ ድንጋይ ላይ ውሃ ማፍሰስ ነው የሚሆንብን እና ስለዚህ ቀጥታ ወደ ዲኤንኤ ውጤት እናልፋለን። መቼስ ለማየት እናንተም ጓጉታችኋል፣ ተመልካቾቻችንም እየጠበቁ ነው፣ እኛም ለመናገር ጓጉተናል። ስለዚህ ወደዛ እናልፋለን ማለት ነው። እንግዲህ ይኸው እንደምታዩት ዲኤንኤው የታሸገ ነው፣ አልከፈት ነው። ይኸው ማየት ትችላላችሁ። እንከፍተዋለን።
አይዞሽ፣ በኋላ አምጣልሽ።
እሺ እንግዲህ ይኸው እንደምታዩት ከፍተነዋል።
አቤት
እዚህ ጋር ይኸው ሙሉ ማስረጃውን እዚህ ጋር ማየት እንችላለን። የሆስፒታሉ መረጃ አለ። እንግዲህ ከትክክለኛ እናትና አባቱ ናሙና ወስደናል። ከልጁ ላይም ቢሆንም ናሙና በመውሰድ ይህን የዲኤንኤ ውጤት እንግዲህ አሰርተናል። እዚህ ጋር እንደሚያሳየን ከሆነ ይሄ ትንሽዬ ልጅ ከወይዘሮ ሰናይት ጋር ሳይሆን ከትክክለኛ እናትና አባቱ ጋር ያለው ግንኙነት ከ100% ያው ከትክክለኛ እናትና አባቱ ጋር ያው ከዲኤንኤ ናሙና እንደወሰድ ነው ያለው ግንኙነት ከ100% 99.7 ሆኖ አግኝተነዋል።
ይሄንማ
ይኸው ሁሉ መረጃውን ማየት ትችላላችሁ። ይኸው ማየት ትችላለሽ።
ምንም ይሄ እንደገና እኔ የማጣራው ነገር ነው።
ልጄ በሕይወት አለ።
በፍጹም አልቀበለውም፣ በፍጹም አልቀበለውም።
አንዴ አንዴ
ልጄ ናት ወይ ልጄ ልጄ የኔ ነው።
ለምን
ቆይ እስቲ፣ ቆይ እስቲ።
ልጄ
ተመስገን
ይሄ እኔ እንደገና እኔ በግሌ በምሰራው
ተመስገን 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 ልጄ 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 እግዚአብሔር ይስጥህ። ወይዬ ወይዬ ተመስገን ልጄ እግዚአብሔር ይስጥህ። እግዚአብሔር ይስጥህ። ነገር የለም አንተ ምሳሌ ነገር የለም።
አረፍ በሉ። እሺ ይኸው
አቤት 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 ልጄ ልጄ አሁን ደስታው ያስነሳሃል። ልጄ ደስታው ያስነሳዋል። ልጄ ደስታው ያስነሳዋል። አቤት ፈጣሪ አቤት።
አንቺም ልጄ እግዚአብሔር ይስጥሽ። አንቺም
ልጄን መልሽልኝ እባክሽ፣ ልጄን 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 መልሽልኝ።
ልጄ አንቺ ስለሆነ የእውነት እንኳን ደስ ያለሽ።
ነው ልጄ እባክሽን እባክሽን ልጄን ልጄን እባክሽን ልጄን ትመልስልኝ ልጄ በሕይወት ካለ።
እሺ እሺ፣ ችግር የለውም። ቆይ አንዴ። እሺ።
አይዞሽ አይዞሽ ልጄ።
አይዞሽ አይዞሽ።
አይዞሽ ልጄ፣ አይዞሽ ልጄ፣ አይዞሽ አይዞሽ። እግዚአብሔር ይመስገን፣ ተመስገን ነው እማዬ፣ ተመስገን ነው። አይዞሽ አይዞሽ አይዞሽ።
እሺ እሺ። ያው አሁን እንግዲህ ውጤቱ ተረጋግጧል። ይኸው እናንተ ማየት ትችላላችሁና እስቲ
ተመስገን ፈጣሪ ሆይ ተመስገን። ክብር ላንተ ይሁን ለታላቁ ስም ቸሩ መድኃኒዓለም። አቤት አቤት፣ ያየዋል ያየዋል። አሁን ደስታ ያስነሳዋል። ልጄም በደስታ ይነሳል። ልጄ በደስታ ህይወት ይቀጥላል።
አብረኝ መኖር ነበረብህ።
እግዚአብሔር ይስጥሽ ልጄ።
ይገባናል።
እግዚአብሔር ይስጥሽ ነው የምለው እኔ። እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ። አዎ እግዚአብሔር ይስጥሽ። የሚራራ ልቦናም ደግሞ ይስጥሽ ልጄ።
እግዚአብሔር ይስጥህ። እሱን ነው እሱን ነው።
አንተም እግዚአብሔር ይስጥሽ።
ገላታው ካውቃለሁ።
አዎ፣ ብዙ አልንህ፣ ብዙ ተናገርንህ።
ኧረ ምንም ማለት አይደለም ማዘርዬ፣ ችግር የለውም።
አዎ ያው መቼም ብሶታችን ነው፣ ያው ውስጣችን ነው፣ ችግሩ ነው፣ ውስጣችን ያለው ነገሮች ናቸው እንደዛ እንድንል ያደረጉን ልጄ። ብዙ አንገላታንህ አንተንም።
አዎ እሺ።
አዎ እግዚአብሔር ይስጥህ።
እሺ፣ ያው ደስታው ነው መቼስ እንደዚህ ነው የሚያስለቅሳችሁና እናንተም አንዴ ተረጋጉ እስቲ። እሺ።
እውነት ነው፣ እውነት ነው።
አሁን ስለ ልጁ ጉዳይ ማውራት አለብን።
እስቲ እንየው።
ቆይ ቆይ አንዴ ለምን አትረጋጊ?
እንየው እስቲ ልጁን።
እሺ እሺ እናየዋለን ማዘሪ፣ አይዟችሁ።
ለምን ሄደን አናየውም ልጁን?
እሺ እሺ እንረጋጋ። ልጁን እኮ እናገኘዋለን፣ ችግር የለውም። ይሄው ዋናው ልጃችሁ መሆኑን አውቃችኋል አይደለ? በዲኤንኤ ውጤቱ። ስለዚህ አሁን ስለ ልጁ በምን አይነት ሁኔታ ማደግ እንዳለበት ስለ እሱ ነው ማውራት ያለብን።
ማለት ምን ማለት ነው?
እ?
ልጁማ ማደግ ያለበት ከለመደው ካሳዳጊው ከእናቱ ጋር ነው። እንደ ማንኛውም እናት መሆኗ ማውቋ በእውነት ልጅሽ በህይወት ስለተገኘ ደስ ብሎኛል። ያ ማለት እየመጣሽ ትጠይቂዋለሽ እንጂ ይሄን ያህል
ብዙ ብለን ብዙ አውርተን ህግስ ይፈቅዳል እንደዛ?
አንቺ ነሽ እየመጣሽ የምትጠይቂው። አንቺ ነሽ እየመጣሽ የምትጠይቂው። ከዚህ በኋላ ልጄ
ጥሩ እሱ እኔ በአሁኗ ሰዓት ህግ ቦታ ሄዳለሁ።
ምን እያለች
ይሄን ነገር እውነት መሆኑን ካወቅሽ ህግ ቦታ ሄዳለሁ።
ይኸውልሽ እኔ አንቺ ላይ እንዳንስቼ አላመጣሁትም ልጁን።
አንቺ ላሰጪ ነገሩን እኮ ነገርኩሽ። እንደ ሰው ሰው ነሽ ብዬ እንደ ሰው የሚያዝን ልብ አለሽ የሚሰማ ጆሮ አለሽ ብዬ እኮ ታሪኩን እኮ ብዙ ነገር ነበር።
መረጃ አይደለም ማስረጃ ታያለሽ፣ ማስረጃ ነው ታያለሽ አለኝ። አሁን ማስረጃ አለኝ። ልጄ ስለመሆኑ ማስረጃ አለኝ። ታመጫለሽ። ወዳ ሳይሆን በግድ
እሺ አንዴ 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 ቆይ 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 ቆይ
ልጁ ከእናት ከአባቱ ጋር ነው የሚያድገው። ይሄን ታውቂያለሽ፣ ነግሬሻለሁኝ እኮ የሚሰማ ጆሮ አለሽ ብዬ የሚያዝን ልቦና አለሽ ብዬ
እናቱ መሆኔን የሚያውቀው እኔ ነው ከ3 ወሩ ጀምሮ አይደለ? ስለዚህ በፍጹም አይሆንም ነገር።
ቆይ እሺ እሺ አንዴ አንዴ አድምጡኝ።
ኧረ ተይ።
እኔንማ እስካሁን ሰማችሁ።
ህግ ይፈርደናል።
ቆይ አንዴ አንዴ ስሙኝ፣ ተረጋጉ።
እሺ፣ እንስማ፣ የኔ ልጅ የኔ ልጅ እንስማ፣ እሰማለሁ።
እሺ አረጋጓት ማዘርዬ።
ተረጋጊ እስቲ ተረጋጊ ልጄ።
ተረጋጉና ልብ ልብ ሰጥታችሁ አዳምጡ።
እሺ።
አንዴ አንዴ ተረጋጊ አንቺ። ይኸውልሽ አሁን የተፈጠረው ነገር ሁሉ ሆኗል። በዲኤንኤም ውጤቱ ተረጋግጧል። ይሄ ልጅ በትክክለኛ ሁኔታ ማደግ ያለበት ከእናት ከአባቱ ጋር የእናት የአባት ፍቅር አይቶ ነው ማደግ ያለበት።
እሱን ህግ ይበለኝ።
ስለ አንቺ ደግሞ አንድ ነገር ልንገርሽ። እኔ እያንዳንዱን ነገር ስናገር ያለ ማስረጃ አልናገርም። ቆይ አንዴ ማዘርዬ፣ ማስረጃ አግኝቻለሁ።
ነው ትላለች እንዴ?
አንቺ ልጁን እስከ 3 ወሩም ይሁን ከ3 ወሩ በኋላ ምንም አይነት የማሳደግ ነገር እንዳላገኘሽና normally ገንዘብ እየተከፈለሽ እሱን ልጅ ስትጠብቂ እንደነበረ እንጂ ስታሳድጊ እንደነበረ ምንም የምናውቀው ነገር የለም። ማስረጃዎችም አሉኝ። እያንዳንዱን ነገር አግኝቻለሁ። ስለዚህ ለአንቺ እየከፈለም ሊሆን ይችላል።
የፈለግከው አንተ? ቆይ እኛና እኔና እነሱ ማበጣበጥ ነው።
እያበጣበጥኩ አይደለም።
እና ምንድን ነው እየሰራ ያለው?
ቆይ ቆይ አንዴ
እኔ እሱ ሰውዬ ቀልቤ ያልወደደውም።
አንዴ ተረጋጉ። ይኸውልሽ ስሚ፣ ይኸውልሽ እያንዳንድ ሰነዶች አሉኝ፣ ማስረጃዎች አሉኝ፣ የቃልም የጽሁፍም ማስረጃ አለኝ።
እናንተ ሁሉም ሰው ከቀልባቸው
ስለዚህ ያን ማስረጃ ከማምጣቴ በፊት ያ ዲያስፖራ ይሁን
የኔ ወንድም አለ የምትለኝ ማስረጃ አምጣ። በፍጹም ምን ማለት ነው? እኔም እኮ አለኝ ህጋዊ ማስረጃ አለኝ። እናት
ስለዚህ ስታሳድጊ እንደነበረ የሚያሳይ ምንም አይነት ማስረጃ የለም። Normally ተከፍሎሽ ልጁን ስትጠብቂ እንደነበረ ነው የምናውቀው።
ተከፍሎሽ ማለት ምን ማለት ነው? እኔ ለገንዘብ ችግር ኖሮብኝ ነው? ማን ነው የሚከፍለኝ ለኔ? ማን ነው የሚከፍለኝ ለኔ ሲጀመር?
ስለዚህ ያን ማስረጃ አትናገሪም። ከኋላሽ ማን ከጀርባሽ ማን እንዳለ።
ማን እንዴ? ምን ማለት ነው? እኔ እኮ ይኸውልህ ከማደጎ ነው አይደል ሄጄ በህጋዊ መንገድ የወሰድኩት ይሄንን ልጅ። እና ታዲያ ምን እያልክ ነው አሁን ያለው? አንተ ይሄን ቤተሰብ እኔ ማበጣበጥ ነው እንዴ ያዝከው?
በማደጎ ስታሳድጊበት የነበረ ምንም አይነት ማስረጃ የለም። ስምሽም ከነጭራሹ የለም። በሌላ ሰው ስም እንደሆነና አንቺ normally እሱን ልጅ ተቀብለሽ እየጠበቅሽ እንደነበረ ነው የምናውቀው።
አንተ ከኔ ገንዘብ ትፈልጋለህ? ገንዘብ ፈልጋለህ?
ከአንቺ ምንም አይነት ገንዘብ አልፈልግም።
እና ምንድን ነው የፈለግከው ታዲያ?
ስለዚህ ትክክለኛውን መረጃ እንድትነግሪኝ ነው የምፈልገው።
አፍን ዝጋ፣ ዝም ብለህ አፍን ዝጋ። ገንዘብ ከሆነ የምትፈልገው እኔ ገንዘብ እሰጥሃለሁ። በቃ አፍን ዝጋ፣ አፍን ዝጋ።
Okay። ስለዚህ ከጀርባሽ ስላለ ሰው ልትነግሪኝ አልፈለግሽም ማለት ነው?
ምንም አይነት ሰው ምናምን የሚባል ነገር የለብኝም።
ማን ስለሆነ አለቃሽ? እሺ፣ ምን ያህል ነው የሚከፍልሽ?
ምንድን ነው የምታወራው ሰውየው? እንዴ ስለምን ክፍያ ነው የምታወራው?
እኮ የልጅን ያህል ጥቅም በገንዘብ እኮ እየለወጥሽ ነው።
አንተ ገንዘብ ፈልገህ ከሆነ ይህንን ጉዳይ ዝም ብለህ ዝጋው።
እኔ ምንም አይነት ገንዘብ አልፈልግም። ስለዚህ ከአንቺ ጀርባ ስላለው ሰው እና ማን እየከፈለሽ እንደሆነ፣ ማን ይሄን ነገር እንድታረጊ እንዳዘዘሽ፣ ማን በሱ ስም ወስዶ አንቺ እንድጠብቂ እንዳረገ እንድትነግሪኝ ነው የምፈልገው።
የኔ ወንድም
ስለዚህ ያን ሁሉ ማስረጃ ከማምጣቴ በፊት እያንዳንዱ መረጃ አለ እኔ ጋር።
ምንድን ነው አሁን ምንድን ነው ማለት?
ስለዚህ ያን ማስረጃ ይዤ ሄጄ ህግ ቦታ ከምጠይቅሽ አሁኑኑ እንድታምኚልኝ ነው የምፈልገው።
ህግ ምናምን አትበል። በቃ አሁን ህግ ጋር የሚያደርሰን ነገር የለም። እኔ እናንተ መፍታት የምንችለው ነገር ካለ እዚሁ እንፈተዋለን።
እኮ። ስለዚህ አሁንም መፍታት ካለብን ያለውን ነገር ንገሪኝ። ማን ነው ገንዘብ ሲከፍልሽ የነበረው ሰው፣ በሱ ስም ያን ልጅ ተቀብሎ እያሳደገ ላንቺ እንድጠብቂ ሲያደርግሽ የነበረው ሰው ማን ነው? እሱን ከመጠቀሚና ከመዋረድሽ በፊት ያለውን ነገር ንገሪና መፍታት ባለብን መልኩ እዚህ ቁጭ ብለንም ተነጋግረን መፍታት እንችላለን። ስለዚህ አሁን እንድታምኝልኝ ወይም ስላለው ነገር እንድትነግሪኝ ነው የምፈልገው።
ውይ፣ በጣም እያስጨነቀኝ ነው በእናትህ።
ከጀርባሽ ያለው ማን ነው?
አሁን እኔ ከጀርባዬ ስላለው ሰው ብነግርህ አንተ ምን መፍትሄ ትሰጠኝ? ምን አይነት ከለላ ትሰጠኛለህ? በጣም ከባድ እኮ ነው።
ለእሱ ምንም ጥርጥር አይግባሽ።
ይኸውልህ ያው ከጀርባ እኔ በቃ ልጁንም ከ3 ወር ጀምሮ ምናምን ያልኩት ይሄ ሌላ ታሪክ ነው። እኔ አላሳደግኩትም። ዲያስፖራው ነው ወደዚህ ነገር ውስጥ የከተተኝ። ሲጀመር ልጁም ወደ እኔ የመጣው ገና 2 ወር ባለፈው አንተ መጀመሪያ ቀን ከዲያስፖራው ጋር የመጣችሁ ጊዜ የዛን ሰሞን ነው ልጁ ወደ እኔ የመጣው እንጂ እኔ አላሳደግኩትም።
እና እንዴት አይነት ግንኙነት ነበራችሁ ከእሱ ጋር? ቅድም ምንም አይነት ግንኙነት እንደሌለሽ ነው የነገርሽኝ።
አዎ፣ እንደገና የፍቅር ግንኙነት እንዳለን ምናምን ብዬ ነበር አይደል? እኔ እና እሱ ምንም ግንኙነት የለንም። ግን እንደዚህ አይነት ስራዎች ሲመጡ እንደተባለው እኔ ምንም የራሴ የሆነ ንብረት ያለኝ ሰው አይደለሁም። ሀብት አለኝ ምናምን ያልኩም ዝም ብዬ አሁን እሱ guide ስላደረገኝ እንጂ ምንም ነገር የለኝም። ግን እንደዚህ አይነት case ኦችን እያመጣ አንዳንድ ስራዎችን ያሰራኛል። ለዛ ነው ስለሚረዳኝም ጭምር እንጂ ምንም እንትን የሚለኝ ነገር የለም።
ስለዚህ ምናልባት እሱም ይህን ቤተሰብ የመበቀል ወይም የሆነ ነገር የማድረግ ፍላጎት ነበረው ነው ከአንቺ ጋር ተመሳጥሮ ነው ይሄን ሁሉ ነገር ስታደርጉ የነበረው።
በጣም ክፉና ኃይለኛ ሰው ነው በነገራችን ላይ። አሁንም ይሄን ነገር እውነቱ እንደተናገርኩ ካወቅ በጣም በራሴ ላይ ፈርጄ ነው። በእውነት እነዚህ ሰዎች በጣም እድለኞች ናቸው። ማለት ቢያንስ ልጃቸውን እንኳን አግኝተዋል። ስንቱ መሰለ ያለ ልጅ የቀረው። አገር ውስጥ በመጣ ቁጥር በሆነ ቤተሰብ ውስጥ እንደዚህ አይነት ተንኮል ነው የሚሰራው። እነዚህም ቤተሰብ ደግሞ በጣም ጠምደው ነው የያዛቸው። እኔ እንግዲህ ምን አይነት ችግር እንዳለባቸው አላውቅም። እኔ ገንዘብ ስለሚያስፈልገኝ እየከፈለኝ ይሄን ብቻ ነው የምሰራለት። እኔ እንጃ ሌላ ምን አይነት ነገር እንዳለባቸው አላውቅም።
እሺ፣ ባለቤቱ ስለተባለችው ጉዳይ ስለ ሳባ፣ ስለ እሷ ያለሽ መረጃ አለ? ከእሷ ጋርም እንደዚህ አይነት ነገር አብረው ሲሰሩ እንደነበር እናውቃለን።
ይመስለኛል። ሚስቱም አይደለችም እሷም ሚስቱ አይደለችም። ይሄን ቤተሰብ ለመበቀል ብሎ የገባባት እንግዲህ ከዚህ ቤተሰብ ጋር ትልቅ ችግር ያለ ይመስለኛል። ስለዚህ እሷንም ለመበቀል ብሎ ነው የገባው እንጂ ሚስቱ ሆና አይደለም።
ስለዚህ ከዚህ ታሪክ ሁሉ ጀርባ ያለው እሱ ነው ለማለት እንችላለን ማለት ነው።
ዲያስፖራው ነው ያለው። አዎ፣ ይሄ የዚህ ሁላ ታሪክ ባለቤት የሱ ነው። በእውነት እነሱ በጣም እግዚአብሔር ይወዳቸዋል። ቢያንስ ልጃቸውን አግኝተዋል። በሱ የተነሳ ስንት ንብረቱን ልጁን ያጣ ሰው አለ መሰለ። እኔም ተጠያቂ ነኝ ለዚህ። ለጊዜያዊ ችግሬ መፍቻ ብዬ ለገንዘብ ብዬ እንደዚህ የማይሆን ጣጣ ውስጥ ገባሁ። በጣም ነው የሚያሳዝነው በእውነት። ይህን ካወቀ ደግሞ እሱ ገና ለነፍሴም ደግሞ ምንም ዋስትና የለኝም። በጣም አሁን እንደዚህ እንደማወራ አቅልዬ እንደማወራ አይደለም። በጣም ክፉ ሰው ነው። በጣም ነገ ደግሞ እኔ ህይወት ላይ ምን እንደሚያመጣብኝ አላውቅም። እንግዲህ እግዚአብሔር ያመጣው እንትን ማለት ነው።
አሁን በኋላ ከእሱ ጋር እንደዚህ አይነት የትብብር ስራም አልሰራም። ግን ያው እንግዲህ ዛሬ እነሱን እግዚአብሔር ሀቃቸውን አውጥቶላቸዋል። ቀጣይ ያለው ነገር ከእሱ ጋር ጨርሱ። እኔ ምንም አውቀው ነገር የለም።
ስለዚህ አንቺም ሴት ነሽ አይደለ? ስለዚህ እናት ሆነሽ እንዴት በልጅ ላይ ይሄን ያህል ትጨክኛለሽ? እናት ሆነሽ በእናት ላይ ይጨከናል? ነገም አንቺ ትወልጂ የለ?
ችግር የማይከት ነገር ውስጥ የለም። ማጣት ከባድ ነው
እኮ። የፈለገ ማጣት ቢያስቸግርሽ ነገ ላይ እውነትና ንጋት እያደረ ይጠራል ይባላል አይደል? ስለዚህ ያ እውነት ወጥቶ ነገ ላይ ይሄ ነገር ይፈጠራል ብለሽ አላሰብሽም ነው ወይስ በደፈናው?
በአጭር ጊዜ ውስጥም እንደዚህ እውነቱ ይታወቃል ብዬ አላሰብኩም። ምክንያቱም ብዙ ስራዎችን አሰርቶኛል። እንደዚህ ግን እናንተ እንደዚህ ያውቃችሁብኝ እውነቱ ይወጣል ብዬ አልጠበቅኩም። እንግዲህ ተመካክረን ነው ድምፁን የሚያጠፋው እንጂ አለ እኮ እሱም። እንግዲህ በቃ እኔ አላቅም፣ ቀጣዩም እንደሚገጥመኝ አላቅም በእውነት።
ስለዚህ የልጁ ጉዳይም እሱ እየከፈለልሽ አንቺ ስትጠብቂው እንደነበረ ነው እንጂ አንቺ normally የማሳደግ መብቱን ወስደሽ ስታሳድጊ እንዳልነበረ ነው እየተናገርሽ ያለሽ።
እውነቱን አዎ። እኔ ልጁ ወደ እኔ ከመጣ እኮ አልኩህ ያው ከ3 ወሩ ጀምሮ ያው እኔና እሱ የፈጠርነው ታሪክ ነው ይሄ። ያው እኔና እሱ ተመካክረን መቼም ወደዚህ ስራ ውስጥ ስገባ ብዙ ተመካክረህ ነው አይደለ? ያንን የፈጠርነው ታሪክ እንጂ ልጁ አንተ ወደ እኔ የመጣ ሰሞን ላይ በቅርብ ነው የመጣው። 2 ወር ገደማ ቢሆነው ነው ወደ እኔ ከመጣ። ስለዚህ እኔ ልጁን አላሳደግኩትም። እንግዲህ ከየትኛው ማደጎ ቤት እሱ ያምጣው። እንግዲህ ከዚህ ቤተሰብ ጋር ይመስለኛል ስር የሰደደ ቂም አለ። ምክንያቱም አሁን ልጁን እንዳልኩ 2 አመት ከ4 ወሩ ነው፣ የ3 ወር ልጅ ያለ ነው ምናምን ያለው ማለት ይሄ ልጅ እንግዲህ ሞቷል የተባለው በ3 ወሩ ነው። ስለዚህ ብዙ ስር የሰደደ ቂም አላቸው ማለት ነው።
ስለዚህ በጣም ጥሩ። አሁን ስለነገርሽኝ ስለ እያንዳንዱ ነገር እነሱን እጠራቸዋለሁ። ለእነሱም በእኔ በነገርሽ መልኩ አንድም ነገር ሳትጨምሪ ሳትቀንሺ ትነግሪያቸዋለሽ።
እባክህ እኔ ነግሬያለሁ፣ የልጆች እናት ነኝ። አሁን ህይወቴ ሁላ እዚህ ሰውዬ እጅ ላይ ነው ያለው። እባክህ አንደኛ ልጆቼን የሚገልብኛል። እየኖርኩ አሁን ላይ እየኖርኩ ያለሁትም በሱ ነው። እኔ ደግሞ ይህ ስራ በአጭር ጊዜ ይጋለጣል ብዬ ስላላሰብኩኝ ልጆቼንም ደህና ትምህርት ቤት ያስተማርኩት በሱ ተማምኜ ነው። አሁን ልጆቼንም ያለ ትምህርት አስቀምጬ አንድ ነገር ቢያደርግብኝስ ምንድን ነው ዋስትናዬ?
እውነት አንቺ ስለ ልጅ ታስቢያለሽ ማለት ነው? የሌላ ቤተሰብ ልጅ እየገደልሽ የአንቺን ልጅ ማኖር ነው የምትፈልጊው?
እኔ የማውቀው ቤተሰቦቹ እንደሌሉ ነበር አይደል እንዴ? እንደዚህ ይታወቅብኛል ብዬ አስቤያለሁ። እባክህን አንተም የልጆች አባት ነህ አይደል? እባክህን እባክህ እርዳኝ።
ስለዚህ የልጁ ቤተሰቦችስ ፍርድ አይገባቸውም?
በቃ አሁን ልጃቸውን አገኙ አይደለ? ልጁን የሚቀበሉበትን መንገድ ያድርጉና በቃ ዝም ብለው ይኖሩ።
ስለዚህ ልጁን ሳያገኙ ሲሰቃዩ የነበረ ጊዜ በምንም ማካካስ ይችላሉ? ስለዚህ ግዴታ መቀጣት አለበት እኮ፣ እሱም ቢሆን መቀጣት አለበት። አንቺም በምትቀጭበት መልኩ ትቀጫለሽ።
እባክህ
ምክንያቱም
እንዲህ እንደማወራ ቀላል ነገር አይደለም። እንኳን ለእኔ ለአንተም ያሰጋሃል። እባክህን አንተም ይህንን ነገር በቃ ልጆቹ አገኙ አይደል ልጃቸውን በቃ ዝም ብለው እንዲኖሩ አድርግ እባክህን። እያንዳንዳችን ነው ለቅሞ የሚያጠፋን።
ስለዚህ ዛሬ ላይ ዝም ካልኩ እኮ ነገ ላይ ሌላ ቤተሰብ ላይ ገብቶም ይሄ ሰውዬ ሌላ ነገር ማድረጉን በምን ዋስትና አለ? ስለዚህ
ማየትህም እርግጠኛ አይደለህም። ይህን ሰው እያውቀህ ከእሱ ጋር ተጋጭተህ ነገ ማየትህም እርግጠኛ አይደለህም። እባክህን።
ስለዚህ አትነግሪኝም ማለት ነው?
የልጆቼ እናት ልሁን እባክህን።
አንዴ ካሜራማን እስቲ ያስገባልኝ እነሱ።
እባክህን በቃ ይሄን ነገር ስምንበል በእናትህ እሱ ውስጥ በእናትህ እባክህ እባክህ በፈጠረ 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 ይሄን ጉዴ
አንዴ ኑ ግቡ። ምንም ይኸውልሽ፣ አሁን ላይ እንደዚህ ማስተዛዘኑ ማባበሉ ምንም አያስፈልግም። ያለውን እውነታ በዝርዝር ንገሪያቸው። ኑ ተቀመጡ። ከእርሷ ጋር በነበርንበት ሰዓት ያው ብዙ ሰዓት ስናወራ ነበር ቁጭ ብለንና ያለውን እውነታ እያንዳንዱን ነገር አስረድታናለች። ስለዚህ ያው እኔ ከምነግራችሁ ከእሷ አንደበት ሙሉ ብትሰሙት ብዬ ነው። ያው ለእኔ ልትነግረኝ
ብቻ መወሰኗ ነው እኔ መስማት የምፈልገው።
ስለ ሁሉም ነገር ነው። ለእኔ ልትነግረኝ ያልፈለገችውን ነግራኛለች። ግን ያው ምናልባት ለእናንተ ብትነግራችሁ ብዬ ነው። እኔ ብነግራችሁ አያምርም ብዬ ነው። ከእሷ አንደበት ብትሰሙት ብዬ ነው። ስለዚህ ቅድም የነገርሽኝን እያንዳንዱን ነገር ተናገሪ።
ምንድን ነው የነገርኩህ?
ምንም ነገር ሳትጨምሪ ሳትቀንሺ ተናገሪ።
መስማት ያለብንን ነገር እንስማ። ምንድን ነው የሚያስፈራው ነገር? ምን የሚያስፈራ ነገር አለው? ይሄ አሁን እንዴ?
እያለቀሰች ነው እያለቀሰች ነው።
የሰው ልጅ በቃ ማንነቱ ከታወቀ ለባለቤቱ መመለስ ምን እንትን አለው? በቃ
ምናልባት ጸጸቱ ይሆናል ማዘርዬ።
በእርግጥ አዎ፣ እንደ ሰው የሰው ልጅ እንዴት ጸጸት ስትል እንግዲህ ከእንትን ከሆነ የወሰደችው ከማደጎ እስከወሰደችው ድረስ ምን ያጸጽታታል? ጸደቀች እንጂ።
ምናልባት የወሰደችበት መንገድ ምናልባት ልክ ላይሆን ይችላል እና ያ የወሰደችበት መንገድ በሱ ያው ለእናንተ ለመናገሩ ከብዷት ያው ጸጽቷት ነው ነገሩ።
እሱን ፍራ እንግዲህ።
ከኔ ጋም ስታወራ በጣም እንግዲህ ስለዚህ አሁን ስሟት በደንብ እሺ። ይኸውልሽ
ልጅ ማጣት እኮ ይከብዳል፣ ግን ምንድነው እንደዚህ የሚያስፈራው? ይሄን ያህል በዛ ላይ የሀዘን አይደለም ስሜቷ፣ የፍርሃት የሆነ የሰቆቃ ነው። ምን እየሆነች ነው ያለችው?
ምን ያስፈራል? የሰው ልጅ መስጠት ነው እንግዲህ፣ ለባለቤቱ መስጠት ነው
እንዴ። ነገር ትንገረን በግልጽ ምንድነው የምታወሪልን?
አንቺም ቤተሰባችን ትሆኛለሽ፣ ጥሩ ልቦና ካለሽ፣ ጥሩ የማዘን እንደ እናት።
እንደሱ አይደለም ማሚ፣ እንደሱ አይደለም። ልክ አይደለችም። ተቀያይራለች። ወተን ከተመለስን በኋላ ተቀያይራለች።
የሆነ የፈራች አይነት ትመስላለች። አዎ።
እንዴ
ምን ሆነሻል? አታልቅሺ።
ታሪኩ እናንተ እንደምታስቡት አይደለም። እባክሽን እንደው እባክሽን ለምንሽ።
ምንድን ነው እሱ?
ቅድም እንዳንበሳ ስትል ነበርሽ አንቺ።
እንደዛ ስታመናጭቂኝ ጥንብርኩሳችን ስታወጪ የነበረው ደግሞ አሁን ምን ሆነሽ ትንበርከኪያለሽ?
እኔ የልጆች እናት ነኝ።
የምን ልጆች እናት?
አንቺ ልጅሽ ነው አይደል የምትፈልጊው?
እኔ ልጄን ነው የምፈልገው። ልጄን ነው።
አሁን ልጅሽን አገኘሽ። ስለዚህ ዝም በይ በቃ። ሌላ ከኔ ሌላ ታሪክ ለመስማት አትጠብቁ። እኔ ልጅሽ የማቆም ገና ከማውቀው 2 ወሩ ነው ወደ እኔ ከመጣ።
2 ወር 2 ዓመት ከምን 4 2 ዓመት ከ4 ወር አሳደግኩ አላልሽም?
ልጄን ብቻ ነው ከዚህ በላይ በቃ እንድታወራልኝ
እሺ አንዴ እውነታውን ይጨርሳ። አንዴ ተረጋጊ። እሺ ቆይ እውነታውን እኮ ገና አልሰማንም አይደለ?
ምንድን ነው ነገሩ?
ስለዚህ ትናገር።
ማሚ ይኸውልሽ እኛ ልጃችንን ነው የምንፈልገው። በቃ
አይደለም የሆነ ነገር እኮ አለ። ይሄ ነገር የሆነ ምክንያት አለ ማለት ነው።
እባክሽን በቃ አሁን እኔም ብናትሽ እኔም ለልጆቼ
ስላንቺ መስማት አልፈልግም። የዚህ ቤት ታሪክ አላልቅም።
አይደለም አይደለም አይደለም፣ በፍጹም ይሄ ነገር መታወቅ አለበት። ሁሉም ነገር ሁሉንም ነገር ማወቅ አለብኝ።
እኔ ልጄን ብቻ ልጄን ብቻ ልጄን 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 በቃ
ልጁንም እንፈልጋለን፣ ያለውንም ነገር ማወቅ እንፈልጋለን።
እኔም ለልጆቼ ይሰጋለሁ።
ልጆቼ
ይህን ታሪክ ብነግራችሁ እኔም ልጆቼን አጣለሁ። እባካችሁ።
ልጄን ነበር ቅድም።
ለምን?
መሀን ነኝ ስትል አልነበር ቅድም?
እንዴ ስንት ወር ያላወራሽም እንዴ?
በምንድን ነው የምታጣው? የኔ ልጅ ስለመለሰች ለምንድን ነው ልጆቿን የምታጣው?
ኧረ በስመ አብ።
እሺ አንዴ ትጨርሳ ታሪኳን የምትናገረውን ትጨርስ። አንዴ
በእኔ ልጅ ደም ስር ነው እንዴ የእሷ ልጆች የሚኖሩት?
እሺ ቀጥይ።
ደግሞ ልጆች አሉኝ አለች።
በእውነት አንቺ እድለኛ ሴት ነሽ።
አንዴ
ዛሬ ልጅሽን ስላገኘሽ በእውነት ደስ ብሎኛል። አንቺ በጣም እድለኛ ነሽ። እውነት እግዚአብሔር ከአንቺ ጋር ነው። ቢያንስ ከዚህ አረመኔ
ማን ነው?
አረመኔው ማን ነው?
እባክሽ እኔ ልጅሽን ከማደጎም ከምንም አልወሰድኩትም።
እሺ ጉድ ነው ጉድ ነው።
ዲያስፖራ በተባለ ሰውዬ ነው።
እኔ ቀልድ አልጠላውም እሱ ሰውዬ።
በቃ ከዚህ በላይ ያለውን ታሪክ አንተ ንገራቸው። እኔ በቃ አልችልም። በእናትህ።
ሰውዬውን እኮ ጭራሽ
ሌላ የምታውቂውን ንገሪኝ። ተነሺ ተነሺ ተነሺ፣ ቀና በይ። ሌላ
ንገሪኝ። ማወቅ እንፈልጋለን ብዙ ነገር።
እባክሽ ልጆቼን ላሳድግበት።
ስለ ልጆችሽ አይመለከተኝም። ስለ ልጄ ብቻ ነው የሚያገባኝ። ንገሪኝ የቀረውን ሁሉንም ነገር መስማት እፈልጋለሁ። ሁሉንም ነገር መስማት እፈልጋለሁ።
እንዴ ያደረገችው እሷ ነው ያለው። ልጅቷንም ሲኮንን ነበር። አብረው አንድ ጋር ተባብረው ነው ሁሉንም ነገር
እሺ ማዘር አንዴ ተቀመጡ፣ ቁጭ በሉ።
ቁጭ በይ ቁጭ በይ እንድታወሪ
ቆይ አንዴ ተቀመጡ።
ንገሪን፣ ሁሉንም ነገር ንገሪን። ሁሉንም ነገር መስማት እንፈልጋለን።
እያንዳንዷን ተናገሪ።
እሺ ተረጋጉና አንዴ ትናገር እሷም።
እኔ ምንም ነገር አላወራም ከዚህ በኋላ እሷ የምታወራልኝን መስማት እፈልጋለሁ።
እግዚኦ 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 እግዚኦ።
ለእኔ ነገርሽኝ ታሪክ ሳትጨምሪ ሳትቀንሺ ንገሪያቸው።
እኔ ማጣት ነው።
እሺ ማዘር አንዴ ተረጋጉ።
ዳቢሎስ ገብቶ እንዲህ ቤቱን ይበጥብጥ፣ እንዲህ ልጆቼን ያምስ፣ እንዲህ ልጆቼን ይበጥብጥ።
በፈጣሪ ስም የዚህ
እኔ ከእሱ ጋር ያለባችሁን ችግር አላውቅም። እኔ ግን ማጣትና ልጆቼን ለማሳደግ ስል ነው እዚህ ጣጣ ውስጥ የገባሁት።
ምን ይላል ነው የሚባለው?
የገባሽው?
በቃ ይህንን ታሪክ የነገረኝ ከ2 ወር በፊት ነው ይመስለኛል።
ታውቂዋለሽ?
ለባልሽም እንዲህ መሆን ተጠያቂ እሱ መሰለኝ።
እሺ ሌላስ የምታውቂው ነገር? ሌላስ የምታውቂው ነገር?
እኔ የማውቀው ከ2 ወር በፊት ይህንን ልጅ አምጥቶ ከ3 ወር ጀምሮ እንዳሳደግኩትና ይህን ታሪክ እንድነግራችሁ አድርጎ እንደመጣ ነው።
ሌላ የምታውቀው ነገር አለ? ጠይቃት። እያንዳንዷን ነገር ታውቃለች፣ ጠይቃት።
እኔ ሌላ ምንም አውቀው ነገር የለም። እኔ ብቻ ገንዘብ ከፍሎኝ
ነገር ሲል ነበረ እሱ እሷን እየኮነነ። እሺ ቀጥይ።
በቃ እኔ ገንዘብ ከፍሎኝ ብቻ ነው ይህን ነገር ላደርግ የቻልኩት። እኔ ሌላ ምንም አውቀው ነገር የለም። ወይ ከእናንተ ጋር ሌላ ችግር የለብኝም። ያው ግን
አንቺ ነገ ተከፍሎሽ ልጄን ግደይ ብትባይ ማድረግሽ አይቀርም። ልጄን ስጭኝ፣ ልጄን ስጭኝ፣ እገላታለሁ።
አንዴ።
ልጄን
አትረጋጊም።
ተረጋጊ። እንዲህ አይደለም የሰው ሰው እንዳትሄጂ።
ተረጋጊ።
ሳትወድ በግድ አሁንማ ጉድ ይወጣል እኮ።